ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብሰላል። በዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ጂጂኪያ እንግዲህ ተነስቶባታል። አሁን ደግሞ የልጅ ልጄን ፌሎም አልፈልጋትም፣ እሷ አስ ስትልብኝ እኔ ጅንጀናይን ላቆም ነው ወይ? እኔ ስንት ነገር ያለብኝ፣ fashion show የመስራት ሀሳብ አለኝ፣ ብዙ ስራ የመስራት ሀሳብ አለኝና የልጅ ልጄን አሁን ልርቃት እያሰብኩኝ ነው ብላ live ላይ ስታወራ ነበረ። ያው እኔ መጀመሪያም ጠርጥሬ ነበረ፣ እቺ ሴትዋ ከልቧ ነው የቀረበቻት እቺ ልጅ ወይስ እንደ አመሏ ይነሳባት ይሁን ብዬ የጠበቅኩት ነገር ደረሰ ማለት ነው። አሁን እሷ እኔ ብዙ አላማ አለኝ፣ መጀናጀን እፈልጋለሁኝ፣ መዝናናት እፈልጋለሁኝ፣ ብዙ ነገር አለና እሷን እንድታስቀረኝ ከዛ መንገድ አልፈልግም ብላ ስታወራ ሰምቻት በጣም ነው የተገረምኩት። ያው ወደ ቦታዋን መመለሷ የማይቀር ነው ብዬ አስባለሁኝ። ምክንያቱም ፌሎምን መቅረብ አልፈልግም። አሁን ወደ ቤት ከሄደች 3 ቀኗ ነው ብላለች እና ጧት ጧት ስትነሳ አለች በቃ አጠገቤ ትመጣና የምትለው ነገር እኔን ስራ ያስፈተኛል ብላ ሚዲያ ላይ ስትናገር ሰምቻት እንደ ጂጂኪያን ታዝቢያት ልሞት ማለት ነው። ጂጂቴ ቀልብ ግዢ ግን ከድሮ ነገር አሁን ትሻያለሽ በእርግጥ ማለት ነው። እውነት ቀልብ እየገዛሽ ነው። በፊት live ላይ የነበርሿ ጂጂኪያ ወይም ደግሞ ድሮ የነበርሿ ጂጂኪያ አሁን የለሽም። አሁን በጣም ተለውጠሻል፣ ለውጥ አለሽ። ግን አሁን ደግሞ የልጅ ልጅሽን በጣም መቅረብ እንጂ እንደውም መራቅ በፍጹም የለብሽም። ምክንያቱም ድጋሚ ለሴጣን እድል እንዳትሰጩ፣ ድጋሚ ለጠላቶችሽ ደግሞ እድል አትስጩ። በቃ አትስጫቸው እንዴ! ከዚህ በፊት ተናግረሻል ራስሽ ማለት ነው። እኔ ልጆቼን የሚያስርቁኝ ሰዎች ነበሩ ወዳጅ መስሎ ቀርበውኝ እና ልጄ ሊያስርቁኝ ይፈልጋሉ ብለሽ ስትናገሪ ሰምተናል። እና ያ ነገር እንዳይሆን አሁን ደግሞ አንቺ ወገብሽን አስረሽ የልጅ ልጆችሽን ቀርበሽ፣ አሁንም ደግሞ ሁለተኛ ልጅ እየመጣ ነው። ልጅሽን አርሰሻት ለምንድን ነው ለጠላቶችሽ የምትመዩላቸው? ምክንያቱም አሁን አንቺን የሚወድሽም አለ የሚጠላሽም አለ። በበፊት ስራሽ በጣም የሚጠሉሽ ሰዎች አሉ። በበፊት በምትሰሪውም ስራ ደግሞ የሚወዱሽ በጣም ብዙ ሰዎች አሉ እና አንቺ ለሰው ጆሮ አሁን እንደውም ብልህ መሆን ነው ያለብሽ፣ ብልጥ መሆን ነው ያለብሽ። Comment ይጽፉልሻል ብዙ ጊዜ፣ በሚጽፉልሽ comment ነው በእርግጥ አንቺ ፌሎ ጠፍታለች ለምን አታመጫትም ሲሉሽ ነው ይህንን መልስ የመለስሽላቸው። እኔ ደግሞ አንቺ ብሆን ፌሎሚ አለች ትመጣለች ሰሞኑ ነው እንጂ የምላቸው የልጅ ልጄን መራቅ እፈልጋለሁኝ መቅረብ አያስፈልግም ብዬ መልስ አልሰጣቸውም ነበረ። ለምን? ከኔ እነሱ የሚፈልጉት ነገር ስላለ ማለት ነው። አንድ ሰው ዝም ብሎ አይደለም comment የሚጽፍልኝ፣ ከኔ ይሁን የሚፈልገው ነገር የሆነ የሚያዋጣጣኝ ነገር ሲኖር እኔ ጋር መጥቶ comment ይጽፋል ማለት ነው። በዛ ወቅት ላይ የእኔ መልስ ምንድን ነው የሚሆነው? አለ፣ ይመጣል፣ አለች፣ ትመጣለች ነው እንጂ እድሉን አልሰጣቸውም። ሀበሻ እድል ከሰጡት በእውነት ነው ምላችሁ እንደ እሱ ክፉ የለም እና አውቆ የበፊት ቦታሽ ሊመልሱሽ ነው የሚፈልጉት። ጂጄ እድሉን እንዳትሰጫቸው። እኔ ከልጆችሽ ጋር በመታረቅሽ በእውነት በጣም ደስ ካላችሁ ሰዎች እኔ አንደኛዋ ነኝ። ምክንያቱም ሁሌ ማስብሽ ነበር በእውነት አንድ ቀን እቺ ሴትዋ ከልጆቿ ጋር ብትታረቅ፣ የልጅ ልጇን ብታይ፣ አንድ ላይ ቢሆኑ ብዬ እመኝ ነበረ። ምኞቴ ደግሞ ተሳክቶ አይቻለሁኝ እና አይምሰልሽ፣ ሁሉም ሰው የሚወድሽ እንዳይመስልሽ፣ ሁሉም ሰው ደግሞ የሚጠላሽም እንዳይመስልሽ። አንቺ ከልጅሽ ጋር በመታረቅሽ ይህን ያዘኑ ያጉረመረሙ ሰዎች ሊኖራሉ። አንቺ ደግሞ ከልጅሽ ጋር በመታረቅሽ ደስ ያላቸው ሰዎች ይኖራሉ እና ሚዲያ ላይ ግን ስትወጡ እኔ እሷን ብቻ አይደለም ማናችንም ብንሆን ሚዲያ ላይ ስንወጣ ለጠላት በተለይ ጠላት ካለብን ለእሱ እድል አለመስጠት አስፈላጊ ነው ብዬ አስባለሁኝ። ምክንያቱም አንዳንድ ሰዎች አውቆ ቤታችንን ለማወቅ ስለነሱ ቤት ይነግሩናል። አንዳንድ ሰዎች ደግሞ ውሎዋችንን ለማወቅ ስለነሱ ውሎ ይነግሩናል። እና ብልጥ መሆን ነው ያለብን ብዬ አስባለሁኝ። ለምን ሚዲያ አንዳንዴ ጥሩ ነገርም እንደምናገኝበት መጥፎ ነገርም እናገኝበታለን ማለት ነው እና ጂጂ የልጅ ልጅሽን አትራቂያት፣ አይምሰልሽ። ምንም ነገር ቢመጣ ምንም ነገር ቢፈጠር እሷ ናት ላንቺ ቅርብሽ፣ ልጅሽ ናት ላንቺ ቅርብሽ ማለት ነው። እንጂ አሁን ላይ በ comment የሚያጨበጭቡልሽ ወይም ደግሞ ጂጂዬ የኔ ቆንጆ የኔ ማር ምናምን የሚሉሽ ሰዎች እንዳይመስልሽ እና የቤትሽን ገበና አሳልፈሽ ሚዲያ ላይ አታውሪ። በቃ ያለፈው ነገር አልፈዋል። ብዙ ነገር እናንተ ቤት እንግዲህ ምን ያልተሰማ ነገር አለ? ምን ያልተወራ ነገር አለ? ብዙ ነገር ሰምተናል። እናንተ እኮ የምትበሉት ሁሉ አውቀናል፣ የምተኙበት አልጋ አውቀናል፣ ብዙ ነገራችሁ አውቀናል። እና ያ እናንተ ስላመጣችሁት ነው እንጂ እናንተ ጣጣችሁን ቤት ብትጨርሱ ኖሮ ብዙ ሰው የእናንተን ቤት አያውቅም ነበረ። እና አሁን ደግሞ ከልጅሽ ጋርም ስትታረቂ ሰምተናል፣ ስትጣይም ሰምተናል። ብዙ ነገር ስለሰማን አሁን የልጅ ልጅሽን አትራቂያት፣ ልጅሽን ቅረቢያት፣ ከበፊቱ የተሻለ ቅረቢያት እንጂ መራቅ አታስቢው። ይጠቅምሻል ብዬ ተስፋ አደርጋለሁኝ። እኔ ለእሷ ብቻ ሳይሆን ለሌላ ሰውም ጭምር ነው። ብልጥ ሰዎች አልወድም። እኔ በህይወቴ በጣም ብልጥ ሰው ጠላለሁኝ እና ብልጥ እኔ በየዋህነቴ በደካማ ጎኔ የሚጠቀምብኝ፣ እኔ ምንም አላቅም ብዬ አውቄ መስመር ስለቅለት በእኔ ህይወት ውስጥ ገብቶ ጣልቃ የሚገባ፣ ህይወቴን ሊበዘብዝ የሚፈልግ ክፉ ሰው በእውነት አልፈልግ። ከኔ ነው ማርቀው። ቶሎ ብዬ ሸሸዋለሁኝ፣ ቶሎ ብዬ ርቀዋለሁኝ። ምክንያቱም ሰው ውስጡ ለውስጡ ጩቤ ምንድን ነው የሚባለው አባባል አለ፣ ጠፍቶብኛል። እና እንደዛ ስለሆነ ለሰው ልጅ ብዙ ቅርብ አይደለሁኝም። በተለይ ቤቴ፣ ገበናዬ፣ ኑሮዬን ብዙ መናገር አልፈልግም ማለት ነው። ለምን ዛሬ የነገርኩት ሰው ነገ አውጥቶ በዛው ልክ ነው የሚፈተፍተኝ፣ በዛው ልክ ነው የሚጥለኝ እና ያ ነገር በህይወቴ ውስጥ እንዲፈጠርብኝ አልፈልግም። እጠነቀቃለሁኝ። እናንተም ተጠንቀቁ። የቀረባችሁት ሰው ሁሉ ወዳጃችሁ አይደለም። የኔ ማር፣ የኔ ቆንጆ፣ የኔ ቾኮሌት፣ I love you so much ምናምን ያላችሁ ሰው ሁላ ከልቡ እንዳይመስላችሁ። ሰው በእውነት ከባድ ነው። ሰዎች ስንባል በጣም ከባዶች ነን እና በተቻላችሁ አቅም ተጠንቀቁ ለማለት እፈልጋለሁኝ። እና ጂጂዬ ልጅሽን አርሻት። አሁን ሁለተኛ ልጅ እየመጣ ነው ማለት ነው። የሁለት ልጆች አያት ልትሆኝ ነው። በነገራችን ላይ በዚህ እድሜ አያትነት በእውነት ትልቅ ነገር ነው። አሁን በጂጂ እድሜ ያሉ ሰዎች እድሜዋ ይህን ያክል ትልቅ አይደለችም። እውነቱ ለመናገር 40 ምናምን ብትሆን ነው እና የሁለት ልጅ ልጆች ልታይ ነው ማለት ነው። ይሄ እድል ነው፣ በእውነት እድለኝነት ነው። ከኛ እኮ የብዙም አመት ልዩነት የላትም ብዬ አስባለሁኝ እና ድራ የልጅ ልጅ ማየት ይሄ መታደል ነው እና እድሉን ተጠቀሚበት ለማለት እፈልጋለሁኝ እና ወደ ድሮ ቦታሽ አይውሰድሽ፣ balance ሽን ጠብቀሽ ቤትሽ ሁኚ እላለሁኝ። ውድና የተከበራችሁ የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። በያላችሁበት መልካሙን ነገር ሁሉ ያሰባችሁትን እንዲሳካላችሁ ምኞቴ ነው። በእኔ በኩል ይህንን ለማለት ነበር የመጣሁት። ለዚህ ቻናል ግን አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።